በዛሬ ቪዲዮ እንግዲህ photographer መሆን የምትፈልጉ እንዲሁም ደግሞ production ስራ መጀመር የምትፈልጉ ሰዎች፣ በዛሬ ቪዲዮ እንግዲህ photographer ሙያ ውስጥ ያላችሁ፣ wedding photographer ብትሉ፣ family photographer ብትሉ፣ እንዲሁም ደግሞ event photographer ብትሉ ጥሩ የሆነ image የሚሰጣችሁን ካሜራ፣ እንዲሁም ደግሞ ወደ production ስራ ውስጥ ስንመጣ ወደ 4K የሆነ ቪዲዮ መቅረጽ የሚያስችሉ፣ full HD የሆኑ ቪዲዮዎችን መቅረጽ የሚያስችሉ፣ በተመጣጣኝ ዋጋ ገዝተናቸው ወደ እነዚህ ስራ ውስጥ መግባት የሚያስችሉ ካሜራዎችን ነው ዛሬ ለእናንተ የማስተዋውቃችሁ ማለት ነው። ስለ ካሜራዎቹ በተወሰነ መልኩ specification ኦቹን እነግራችኋለሁ፣ እንዲሁም ደግሞ ዋጋቸውንም እነግራችኋለሁ። ለእናንተ ተመጣጣኝ የሆነውን እንደ አላችሁ በጀት ለእናንተ ሀሪፍ የሆነውን ካሜራ መርጣችሁ ይህንን ካሜራ ገዝታችሁ ወደ ስራ መግባት ትችላላችሁ ማለት ነው። እነዚህ ካሜራዎች እንዳልኳችሁ ጥሩ የሆነ ቪዲዮ እና ፎቶ በ high quality የሚሰጡን ካሜራዎች ናቸው። ለእኔ ዋጋው ተመጣጣኝ ነው ብዬ የማስባቸው ናቸው። ለእናንተ ውድ ከሆነባችሁ ከነዚህ ቀነስ የሚሉ ትንም ለእናንተ ሀሪፍ የሆነ ፎቶና ቪዲዮ የሚሰጡ ቀነስ የሚሉ ብዬ የማስባቸውንም በዚህ ቪዲዮ አካትቼላችኋለሁ ማለት ነው። እርግጠኛ ነኝ ቪዲዮ እንደምትወዱት፣ ጥሩ ነገር እንደምታገኙበት በጣም እርግጠኛ ነኝ። ለዚህ YouTube channel አዲስ ከሆናችሁ like፣ subscribe እንዲሁም share ማድረጋችሁን አትርሱ። በአንደኝነት ደረጃ የምናየው ካሜራ የሶኒ ምርት የሆኑ ሶኒ አልፋ 6400 የተሰኘ ካሜራ ነው። ይህ ካሜራ እንግዲህ በተመጣጣኝ ዋጋ ልናገኘው የምንችለው ካሜራ ነው። እንግዲህ ይህ ካሜራ ትንሽ ስለዚህ ካሜራ specification ኑ ለመናገር ያክል ይህ ካሜራ 25 ነጥብ megapixel ሲሆን እንዲሁም ደግሞ 24.2 effectively የዚህን ካሜራ megapixel መጠቀም እንችላለን ማለት ነው። ሌላው ይህ ካሜራ በጣም more ይጠቅማል ብዬ የማስበው production ላይ ላሉ ሰዎች በጣም ይጠቅማል ብዬ አስባለሁ። ክሊፕ ለመቅረጽ ምናምን በጣም አሪፍ ነው። አንደኛ ነገር size ኡ በጣም አነስ የሚል ስለሆነ በምንሰራበት ቪዲዮ በምንቀርጽበት ሰዓት ላይ comfort ይሰጠናል። Comfortable አይደለም፣ comfort ሆነን effectively የምንሰራውን ስራ መስራት እንችላለን ማለት ነው። ሌላው እንግዲህ እዚህ ካሜራ ላይ በጣም ብዙ የሆኑ፣ ለቪዲዮ ተመራጭ የሚያደርገው በጣም ብዙ የሆኑ picture profile ኦች አሉት ማለት ነው። S-Log በጣም ብዙ፣ በጣም ከ10 የሚሆኑ picture profile ኦች አሉት ማለት ነው። ይህ ለቪዲዮ በጣም ጥሩ ነገር ነው ማለት ነው። ሌላው 4K የሆነ ቪዲዮ በዚህ ካሜራ መቅረጽ እንችላለን ማለት ነው። ሌላው low light በሚኖርበት ሰዓት ወይም ደግሞ ጨለማ ላይ ትንሽ ብርሃን ካገኘ በጣም ጥሩ የሆነ ቪዲዮም ፎቶም መስራት ወይም ማግኘት እንችላለን ማለት ነው። ሌላው focus system ኡ ነው። Focus system ኡም ጥሩ ነው። በ touch screen የምንፈልገውን ነገር focus እንዲሰራልን ማድረግ እንችላለን ማለት ነው። ሌላው እዚህ ካሜራ ላይ ጥሩ ጎን ብዬ የማስበው፣ እኔ የምጠቀመው ይህንን ካሜራ በጣም አንደኛው ጥቅሙ ምንድን ነው? Adjustment button ኦች አሉት። የምትፈልጉትን setting በአንድ button adjust ማድረግ ትችላላችሁ ማለት ነው። ይህ በምትሰሩበት ጊዜ manual ኡ ላይ ገብታችሁ ምናምን detail ማስተካከል አይጠበቅባችሁም። የምትፈልጉትን setting በአንድ button ብቻ እንዲመጣላችሁ ማድረግ ትችላላችሁ ማለት ነው። ይህ ለምን ይጠቅማል ማለት ነው? በምትሰሩበት ሰዓት ላይ comfort ውስጥ ሆናችሁ እንድትሰሩ ነገሮችን easy ያደርግላችኋል ማለት ነው። ለእኔ በጣም የምወደው ካሜራ ነው። ዋጋውም እስከ 150 ሺህ፣ በጣም ጠጋ፣ በጣም ውድ ሆነ ከተባለ እስከ 165 ሺህ ድረስ ይህንን ካሜራ ኢትዮጵያ ውስጥ ልታገኙት ትችላላችሁ ማለት ነው። በሁለተኛ ደረጃ የምናየው ካሜራ እንግዲህ ካነን R8 የተሰኘ ካሜራ ነው። የዚህ ካሜራ ክብደት 440 ግራም ሲሆን እንዲሁም ደግሞ 26.2 megapixel ነው። 4K የሆነ ቪዲዮ መቅረጽ ያስችለናል። እንዲሁም ደግሞ custom white balance አለው። Custom white balance ለምን ይጠቅመናል ብለን ካሰብን አንድ የሆነ የሰራነውን ስራ በተለያየ አይነት color ኦች መስራት የለብንም። አንድ አይነት color መስራት ከፈለግን የምንፈልገውን ፎቶ custom እናደርግለታለን። በዛ ፎቶ based ሆኖ every ስራችንን በዛው color መጨረስ እንችላለን ማለት ነው። የዚሁም ISO ከ100 እስከ 128 ሺህ ድረስ ISO ይከፍትልናል ማለት ነው። እንዲሁም ደግሞ custom function አለው። እንደዚሁ እንደቀደመው እንደ ሶኒው custom የሆኑ function ኦች አሉት። Custom የምንፈልገውን ነገር፣ የምንፈልገውን setting custom አርግተን ማግኘት እንችላለን ማለት ነው። የዚህም ካሜራ ዋጋ እስከ 150 ሺህ ብር ድረስ፣ maximum እስከ 160 ሺህ ብር ድረስ ይህንን ካሜራ ኢትዮጵያ ውስጥ እናገኘዋለን ማለት ነው። በሶስተኛ ደረጃ የምናየው ካሜራ እንግዲህ ካነን R8 ነው። ካነን R8 በጣም ጥሩ የሚባል ካሜራ ነው። እንግዲህ የዚህ ካሜራ 24.2 megapixel ሲኖረው እንዲሁም ደግሞ low light ላይ በጣም ጥሩ የሆነ performance የምናገኝበት ወይም ደግሞ ጥሩ የሆኑ ስራዎችን በማታ ላይ መስራት እንችላለን ማለት ነው። ይህ ካሜራ 4K የሆነ 4K በ60 frame per second መቅረጽ እንችላለን ማለት ነው። Full HD መቅረጽ እንችላለን ማለት ነው። እንዲሁም ደግሞ ISO ም ይሄኛውም ከ100 እስከ 140 ሺህ ድረስ ይከፍትልናል ማለት ነው። እንደዚሁም custom white balance አለው ቅድም እንዳልኳችሁ። እንዲሁም ደግሞ እስከ 160 ሺህ ብር ድረስ ነው። እንግዲህ ሌላው የምናየው ካሜራ በጣም ዝቅተኛ የሚባለው ካሜራ ኒከን 7200 ነው። ይህ ካሜራ 24.2 megapixel ነው። ISO ም ከ100 እስከ 25000 ድረስ ነው። ISO በጣም limit ነው። 25600 ድረስ ነው ISO ን የሚከፍትላችሁ ማለት ነው። ቅድም ስናያቸው የነበሩ እስከ 100 ምናምን ሺህ ነው። ይሄኛው ግን እስከ 25600 ድረስ ነው ISO ን expand የሚያደርገው ማለት ነው። እንዲሁም ደግሞ 24.2 megapixel ነው። ይሄኛው በጣም በጣም ዝቅተኛ የሆነ ዋጋ ልታገኙ ትችላላችሁ። ግን maximum ይህ ካሜራ ተወደደ ቢባል እስከ 100 ሺህ ብር ድረስ ይህንን ካሜራ ገዝታችሁ፣ በተለይ ይህ ካሜራ ለፎቶ በጣም ጥሩ የሆነ። በአምስተኛ ደረጃ የምናየው እንግዲህ በጣም ትላልቅ ስራዎች የሚሰሩበት፣ በጣም professional የሆኑ ስራዎች የሚሰሩበት ካሜራ ነው። ይህ ካሜራ 5D Mark 4 የተባለ ካሜራ ነው። ይህ ካሜራ 800 ግራም ነው። 30.4 megapixel ነው። Custom white balance አለው። እንዲሁም ደግሞ በጣም ብዙ የሆኑ የራሱ የሆኑ ጥሩ quality ዎች አሉት። 4K የሆነ ቪዲዮ መቅረጽ እንችላለን። እንዲሁም ደግሞ ፎቶም በጥሩ quality መቅረጽ ማንሳት እንችላለን ማለት ነው። ይህ ካሜራ በጣም ትላልቅ professional የሆኑ ስራዎች የሚሰራበት ካሜራ ነው ማለት ነው። Mark 4 ዋጋው ከ280 ሺህ እስከ 300 ሺህ ድረስ ሊሸጥ ይችላል ማለት ነው። ለእኔ ተመጣጣኝ የምለው ነው። ከሚሰጣችሁ ጥቅም ይህ በጣም ውድ ነው የሚባል አይደለም። ከዚህም በጣም ውድ ደግሞ የሆኑ ካሜራዎች አሉ። ግን ከዛ አንጻር ይህ በጣም ለእኔ ተመጣጣኝ ነው ብዬ የማስበው ካሜራ ነው። የዛሬ ቪዲዮ ይህንን ይመስላል። ለእናንተ ጥሩ ነው የምትሉትን ካሜራ መርጣችሁ ወደዚህ ስራ መግባት ትችላላችሁ ማለት ነው። እርግጠኛ ነኝ ቪዲዮ እንደተመቻችሁ። ለዚህ YouTube channel አዲስ ከሆናችሁ like፣ subscribe እንዲሁም share ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።